ሰላም ሰላም፣ ዛሬ ሁለት ምርጥ ምርጥ ሀሳቦችን ይዘን መጥተናል። ሁለቱም ስራዎች የሚከናወኑት በማሽኖች ነው። ማሽኖቹ ከአነስተኛ ደረጃ ጀምረው መስራት ይችላሉ። በትንሽ ካፒታልም በመጀመር ስራውን ማከናወን ይችላሉ። ስራውንም ቢሆን በቀላሉ መስራት ይችላሉ። የምርቶቹ ተፈላጊነትም ከፍተኛ ነው። ተፈላጊነቱም ቢሆን እየጨመረ ነው። የንግድ ሀሳቦቹ ብዙም ያልተሰራባቸው ዘርፎች ናቸው። በአነስተኛ ማኑፋክቸሪንግ ዘርፍ ለመስራት ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? ለዛሬ በቀላሉ ሊሰሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹ በተለያየ አማራጭ መከናወንም ይችላሉ። በአነስተኛ ማሽን ጀምረው በቀላሉ ወደ ከፍተኛ ማሽን የማደግ እድልም የሚፈጥሩ ናቸው። ስለሚሰሩት ስራ ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አይርሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የ spiral chips ማሽን። የ spiral chips እንዴት ይሰራል? የድንች ቺፕስ በብዙዎች ተወዳጅ ምግብ ነው። ይህም ያለውን የቺፕስ ንግድ ትርፋማ አድርጎታል። ለመጀመርም ብዙ ካፒታል አያስፈልግም። ታዲያ ለየት ያለ ቺፕስ ይዘው ወደ ገበያ ለምን አይገቡም? Spiral chips ከተለመደው የቺፕስ አይነት ለየት ያለ ነው። ይሁን እንጂ spiral chips እንዴት ማዘጋጀት እንዳለቦት ማወቅ ያስፈልጎታል። ስራውን በየትኛውም አካባቢ መስራት ይቻላል። የገበያ ጥናት ማካሄድ የመጀመሪያ ስራ ነው። የገበያ ጥናቱ ንግዱ አዋጭ መሆኑን ለማወቅ ጥሩ የንግድ ቦታና ድንች በርካሽ የት እንደሚገኝ ለማወቅ ይረዳዎታል። የንግድ ጥናት ማድረግ ስራውን ቀላል ያደርገዋል። የንግድ ቦታ ለማንኛውም ንግድ ስኬት ወሳኝ ነው። ስለዚህ ደንበኞችን የሚያገኙበት ጥሩ ቦታ ማግኘት አለቦት። የቺፕስ ንግድ ብዙ ወጣቶች ላሉባቸው አካባቢዎች በጣም ተስማሚ ስራ ነው። Spiral chips እንዴት ይዘጋጃል? የተለመደው ቺፕስ የድንች ቁርጥራጮችን በዘይት በመጥበስ የሚዘጋጅ ነው። Spiral chips የተሰነጣጠቀ ግን የተያያዘ ድንች ቺፕስ ነው። ይህንን የሚሰራ አነስተኛ ማሽን አለ። ረዘም ባለ ቀጭን እንጨት ላይ ተደርጎ የሚበላ ነው። Spiral chips ለማዘጋጀት ቀላል ነው። Spiral chips ንግድ ለመጀመር የተወሰነ ልምድ ብቻ ያስፈልጎታል። መጀመሪያ ድንቹን ይላጡ። የተላጠውን ድንች በመቁረጫ ማሽን ላይ ያስገቡ። ማሽኑ በሚፈልገው መንገድ ቅርጹን ያወጣል። ድንቹን አውጥተው በቀጭን እንጨት ላይ ዘርዘር አድርገው ያስገቡት። ድንቹ በእጅ መቁረጥ ቢቻልም ጊዜ ከመጠየቅ ባለፈ አስቸጋሪም ነው። ስለዚህ ማሽኑን ቢጠቀሙ ይመረጣል። በቀጣይ በዘይት መጥበስ ነው። የተጠበሰውን spiral chips ደንበኞች በሚፈልጉት መልኩ ቀምመው መሸጥ ነው። የ spiral chips ማሽን በ10,000 ብር መግዛት ይችላሉ። መጥበሻው ደግሞ 5,000 ብር ነው። ካልሆነም ተለቅ ባለ ድስት ውስጥ መጥበስ ይችላሉ። ማሽኖቹን ሀገር ውስጥ ያገኛሉ። ኦንላይን እቃዎችን የሚሸጡ ግለሰቦችን ቢያነጋግሩም ማግኘት ይችላሉ። ማሽኑ በኤሌክትሪክ የሚሰራ ነው። ብዙዎች የድንች ቺፕስ ይሸጣሉ። ታዲያ እርስዎ በዚህ መንገድ አዲስ የድንች ቺፕስ አይነት በማዘጋጀት የተለየ ቺፕስ ለገበያ ለምን አያቀርቡም? ለ spiral chips የሚሆን ድንች ተለቅ ተለቅ ያለ በመሆኑ ሲገዙ በደንብ ይምረጡ። Spiral chips በደንበኞች ዘንድ እስኪለመድ ድረስ ጎን ለጎን መደበኛውን ቺፕስን መስራት ይችላሉ። ለስራው የሚያገለግለውን ቀጭን እንጨትም በጥንቃቄ ይምረጡ። በሰዎች ላይ ጉዳት የማያደርስ መሆኑን ማረጋገጥ ተገቢ ነው። በኢትዮጵያ ውስጥ የቺፕስ ንግድ መጀመር ትርፋማ ስራ ነው። የቺፕስ ከፍተኛ ፍላጎትና በተለይም spiral chips ፍላጎት መኖሩ በመታየት ላይ ያለ ንግድ ነው። ሰዎች በብዛት የሚንቀሳቀሱባቸው አካባቢዎች ስራውን ከጀመሩ ትርፋማ ይሆናሉ። የፓስታ ማሽን። ብዙዎች ፓስታ ይወዳሉ። በየጊዜውም ፓስታ ይመገባሉ። ብዙዎች የሚመገቡት በፋብሪካ ደረጃ የሚመረተውን ፓስታ ነው። ይህም ለረጅም ጊዜ የቆየ ነው በሚል ትኩስ ፓስታ የሚፈልጉ ሰዎች በዝተዋል።
ትኩስ ፓስታ የሚሉት ምግብ ቤቶች ውስጥ በአነስተኛ ማሽን የሚመረተውን ፓስታ ነው። በአንዳንድ ሀገራት የዚህ ፓስታ ተፈላጊነት እስከ 25% ጨምሯል። ይህ ተፈላጊነትም በየጊዜው እየጨመረ ነው። ከተፈላጊነቱም ሌላ ስራውን ለመጀመር አሁን ጥሩ አማራጭ አለ። ጣሊያኖች በፓስታቸው ይታወቃሉ። ታዲያ እርሶስ ለምን ከቤቶ የጣሊያኖችን ፓስታ መስራት አይጀምሩም? ስራውን ከመጀመሩ በፊት ጥናት ያድርጉ። ጥናቱ መነሻ ካፒታልን፣ የገበያ ሁኔታንና ተፎካካሪዎችን ማየት ይገባዋል። ሊገኝ የሚችለው ትርፍ፣ ደንበኞችና ሌሎችንም ጉዳዮች ማካተት አለበት። ከቤቶ ፓስታ በመስራት ጥሩ ገቢ ማግኘት ይችላሉ። ምግብ ቤት ካሉት ደግሞ የበለጠ ይጠቀሙበታል። የፓስታ ዋጋ እየጨመረ በመሆኑ ከቤት መስራት የበለጠ ይመረጣል። ፓስታ ይወዳሉ? ለቤት ብቻ ሳይሆን ለንግድ የሚሆን ፓስታ በአነስተኛ ደረጃ ማምረት ይፈልጋሉ? ለጥያቄዎቹ ምላሻችሁ አዎን ከሆነ ይህ ማሽን ለእርሶ የተዘጋጀ ነው። ማሽኑ በ15 ደቂቃ ውስጥ ሁለት ወይም ሶስት ጊዜ ትኩስ የቤት ውስጥ ፓስታ ማዘጋጀት ያስችላል። ይህ የፓስታ ማሽን ዱቄትን በመደባለቅ፣ በማዘጋጀትና በማውጣት በራሱ የሚሰራ ማሽን ነው። መጀመሪያ ዱቄቱን በሚገባ መልኩ አብክቶ ያዘጋጃል። ቀጥሎም በድጋሚ ያሻል። የታሸውን ሊጥ በሚፈለገው ቅርጽ ያዘጋጃል። የተዘጋጀውን ፓስታ በቀጥታ በመቀቀል መጠቀም ይቻላል። ካልሆነም አቆይተው ማብሰል ይችላሉ። የፓስታው አበሳሰል እና ዝግጅት በፋብሪካ ከሚዘጋጀው ጋር ተመሳሳይ ነው። እንደ ማሽኑ አይነት ሙሉውን ስራ በራሱ የሚያከናውነውም አለ። በዚህም እርስዎ ግብአቱን ብቻ ይጨምራሉ፣ ማሽኑ ቀሪውን ስራ ያከናውናል። ሌሎቹ ደግሞ ቅርጽ ማውጣቱን ብቻ ይሰራሉ። የማብኳትና የማሸት ስራው ደግሞ በሰው ጉልበት የሚከናወን ነው። ማሽኑ ሰባት የፓስታ ቅርጾች በሚሰራ መልኩ ተዘጋጅቷል። ከወፍራም ስፓጌቲ ጀምሮ ላዛኛ፣ ፓስታና ሌሎችንም በቀላሉ ሰርቶ ያቀርባል። የተሰራውን ፓስታ ማድረቅ አያስፈልግም። ፓስታው ከማሽኑ ከወጣ በኋላ ወዲያውኑ መቀቀልና ማዘጋጀት ይችላሉ። ለማሽኑ የተገጠመለት ሚዛን ግብአቶችን ለመለካት ይረዳል። ይህ የፓስታ መስሪያ ማሽን ንጥረ ነገሮችን ይመዝናል። የዱቄትና የውሃ መመጣጠንን ለማስተካከልም ይረዳል። ከትንሽ ልምምድ በኋላ በአጭር ጊዜ ውስጥ ምርጥ ፓስታ ሰሪ ይሆናሉ። ለጤና ተስማሚ የሆነ ፓስታ ማምረት ስለሚችሉ ማሽኑን አሁኑኑ ይግዙ። ስለ ፓስታው አመራረት በቀላል አገላለጽ የሚያስረዳ ማኑዋል ከማሽኑ ጋር ቀርቧል። ማሽኑን ለመኖሪያ ቤትና ለንግድ ስራ ሊያውሉት ይችላሉ። ይህንን የፓስታ ማሽን 15,000 ብር ገደማ ማግኘት ይችላሉ። አዳዲስ አሰራሮችን መከተል ይችላሉ። ከተለመደው የስንዴ ዱቄት በተጨማሪም በጤፍና በሌሎች ዱቄቶች መስራት ይችላሉ። ስራዎትን ማስተዋወቅ እንዳይረሱ። ስራዎትን ለተለያዩ ምግብ ቤቶችና ግለሰቦች ያስተዋውቁ። ማህበራዊ ሚዲያም ትልቅ የማስተዋወቂያ መድረክ ነው። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ማሽን ተጠቅመው ለመስራት አሰቡ? የዛሬዎቹን ስራዎች ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎችን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።